ጤና ይስጥልን። በመላው የዓለም ክፍል የምትገኙ ክቡራትና ክቡራን አድማጭ ተመልካቾቻችን እንደምን አላችሁ? አዳዲስ ሰበር መረጃዎች ከተለያዩ የጦር ግንባሮችና ከዚህ ከሀገራችን ኢትዮጵያ እየተሰሙ ይገኛሉ። ከነዚህ መረጃዎቻችን መካከል በደቡብ አፍሪካ ሲደራደሩ የቆዩት የአሸባሪው ህወሓት ተደራዳሪዎች እነ ጌታቸው ረዳ አዲስ አበባ መግባታቸው ተሰምቷል። በአዲስ አበባም አንድ ዝነኛ ሆቴል እንዳረፉ ነው የደረሰን መረጃ ያረጋገጠው። የት ሆቴል አረፉ የሚለውንና ተያያዥ መረጃም እንሰጣችኋለን። በሌላ በኩል ከደቂቃዎች በፊት በወጣ መረጃ የአንዲት ታላቅ ሀገር መሪ በጥይት እንደተመቱ የሚያሳይ ሰበር መረጃ ደርሶናል። በምን ሁኔታ ይህ አደጋ ሊፈጠር ቻለ የሚለውንም በመረጃ ሰዓታችን የምትሰሙ ነው የሚሆነው። ዓለማችን አዳዲስ ክስተቶችን እያስተናገደች ትገኛለች። ከነዚህ መካከልም ሞት ጠማቂዎቹ ጉድ መስማታቸውን ቀጥለዋል። እነ ሩሲያ አሁንም ታሪክ እየሰሩ ይገኛሉ። በመረጃችን የምትሰሙት ነው የሚሆነው። በሌላ በኩል በጦርነቱ ጊዜ ባጫ ደበሌ ገባ መቀሌ ተብሎ የተገጠመላቸው አምባሳደር ጀነራል ባጫ ደበሌ ከኬንያ ሆነው ስለ ሁኔታው ማለትም ስለ ህወሓትና ስለ ኢትዮጵያ ድርድር ትዊት አድርገዋል። በትዊተር ገጻቸው ምን አሉ የሚለውን ወደ እናንተ የምናቀርብላችሁ ነው የሚሆነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ዛሬ አንድ መልእክት አስተላልፈዋል። በደቡብ አፍሪካው ድርድር ኢትዮጵያ ያቀረበችው ሐሳብ 100% ተቀባይነት አግኝቷል ነበር ያሉት ጠቅላይ ሚኒስትሩ። ከዚህ ጋር በተያያዘ ግን ያልተመለሱ አንዳንድ ጥያቄዎች አሉ። በተለይ ደግሞ የወልቃይት የራያ በአማራው በኩል አሁንም ወሳኝ የሚባሉ ጥያቄዎች ሆነው ቀጥለዋል። በዚህ ጉዳይ ላይስ ጠቅላይ ሚኒስትሩ ምን አሉ የሚለውን በመረጃ ሰዓታችን እነግራችኋለሁ። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝን ሁላችሁም አንድም ሳትቀሩ ይህንን ቪዲዮ like አድርጉት። እናንተ like ስታደርጉ ለብዙ ሰዎች ይህ ቪዲዮ ይደርሳቸዋል ማለት ነው። ለቻናላችን አዲስ የሆናችሁ ወደ ቀዳሚው መረጃ ሳልፍ በደቡብ አፍሪካ ከ8 በላይ ቀናትን አሳልፈው ድርድር ሲያደርጉ የነበሩት የአሸባሪው ህወሓት ተደራዳሪዎች አዲስ አበባ መግባታቸው ተረጋግጧል። የድርድሩ ተሳታፊዎች እነ ጌታቸው ረዳ በዝነኛው አየር መንገዳችን አዲስ አበባ ገብተዋል። ጌታቸው ረዳም ስካይላይት ሆቴል ማረፉ ነው ከደቂቃዎች በፊት የተሰማው። ከነገ ጀምሮ ደግሞ በሁለቱም በኩል የጦር መሪዎች በትጥቅ አፈታት ዙሪያ መነጋገር ይጀምራሉ ነው የተባለው። በዚህ ሰዓት እንግዲህ እነ ጌታቸው ረዳና እነ ጻድቃን ገብረትንሳኤም አዲስ አበባ በሚገኘውና የአየር መንገዱ ሆቴል በሆነው በስካይላይት ሆቴል ማረፋቸው ነው የተሰማው። በሌላ መረጃችን ህወሓትን እየቀጠቀጡ ባጫ ደበሌ ገባ መቀሌ ተብሎ የተገጠመላቸው ጀነራል ባጫ ደበሌ ከኬንያ በህወሓትና በመንግስት ድርድር ጉዳይ ትዊት አድርገው ሐሳባቸውን አካፍለዋል። ይህን ብለዋል። ይብላኝ ለናንተ ለተከፋይ የወያኔ ፕሮፓጋንዲስቶች፣ ለሆዳችሁ ብላችሁ ንጹሐንን ያስጨፈጨፋችሁ፣ እነሆ ህወሓት የመጨረሻዋን የእውነት ጽዋ ጨለጣት። ተኩስ ይቆማል። የህወሓት ታጣቂዎች ትጥቃቸውን ይፈታሉ፣ ተሐድሶ ካምፕም ይገባሉ። የትግራይ ክልልን የፌዴራል መንግስት በኮማንድ ፖስት ያስተዳድራል። ኢትዮጵያ አሸንፋለች በማለት ነው አምባሳደር ጀነራል ባጫ ደበሌ ከኬንያ ሆነው በትዊተር ገጻቸው ሐሳባቸውን ያካፈሉን። በሌላ መረጃችን ዓለማችን እጅግ አስደናቂ ክስተቶችን እያሳየችን ትገኛለች። ሞት ጠማቂዎቹ ጉድ መስማታቸውንም ቀጥለዋል። የጠላቴን መንደር በእሳት እጠብ ተብሎ ተመርቆ የሚሸኝ ፓይለት እንደ ሰረገላ የተጫነባት አውሮፕላን በሚሳኤል ተመታ አሊያም በቴክኒክ ብልሽት እንደ ጅራፍ ከሰማይ ወደ ምድር ብትፈጠፈጥ ፓይለቱ መትረፍን ከቶም አያስብም ነበር። በቃ በጀቷ እሳት ሰውነቱ ቀልጦ አሊያም ስጋው ተበትኖ ይሞታል። አሁን ግን የሞት ጠማቂ ጠበብቶች ለዚህ አንድ መላ ይዘው ከተፍ ብለዋል። በምስሉ ላይ እንደምታዩት አንድ ተዋጊ ጀት ጠላት በሚለው ተፋላሚ የሚሳኤል ቅንቡላ ተመቶ ወደ መሬት የመከስከስ አደጋ ቢገጥመው ፓይለቱ እንደ መቀመጫ የሚጠቀምበት ሮቦት መሳይ እንደ ሮኬት ወደ ላይ የሚተኮስ መቀመጫ እቅፍ አድርጎ ከሚጋየው ጀት ነጥቆ ወደ ሰማይ ይዞት ይነጉዳል። ከዚያም ንስሐ ሳልገባ በጌታዬ ፊት ልቀርብ የሚል አሊያም የሚወዳቸውን ሰዎች በአይነ ህሊናው እየሳለ ወይም የታባታቸው አጥፍቼ ነው የጠፋሁት እያለ ሞቱን እየናፈቀ ከሰማይ ወደ ምድር የወረደው ፓይለት ሕይወቱ ይተርፋል ነው አዲሱ የጦር ጠበብቶቹ የምርምር ቴክኖሎጂ ግኝት ይዞ የመጣው። በሰማይ በባህርና በየብስ የዓለም አለቃ ለመሆን የጦር መሳሪያ እሽቅድምድሙን የተያያዙት ሀያላኑ ባላንጣቸውን በጥይት አሩር አናቱን ለሁለት ከፍለው ከሱ የሚዘንቡ የሞት ጥይቶች ለመትረፍ በራቸውን ዘግተው መመራመሩን ቀጥለውበታል። የሰው ልጅ ዘላለማዊ ሕይወትን ታድሎት ሞትን በአቋራጭ እንደመተዋወቁ ሁልጊዜ ነፍሱን ለማትረፍ ሲል የሌላውን ነፍስ ለመቅጠፍ መሳሪያዎችን አሳምሮ ቀሽሮ ማቅረቡን ቀጥሏል። ከመሳሪያ የነጻች ምድርን በመመኘት በምስራቅ አፍሪካ ታፍራና ተከብራ የምትቀጥል ኢትዮጵያን ለማየት እኛስ የት ላይ ነን ብለን እንድንጠይቅ መረጃዋን አካፈልናችሁ። በሌላ በኩል ከድርድሩ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አንድ መረጃ ይፋ አድርገዋል። ጠቅላይ ሚኒስትሩ በደቡብ አፍሪካው ድርድር ኢትዮጵያ ያቀረበችው ሐሳብ 100% ተቀባይነት አግኝቷል ነው ያሉት። ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካው የሰላም ድርድር ኢትዮጵያ ያቀረበችው ሐሳብ 100% ተቀባይነት እንዳገኘ ነው ዛሬ የተናገሩት። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ሲካሄድ የነበረው የድርድር ውጤት በትናንትናው ዕለት ይፋ መደረጉ ይታወሳል። በድርድሩ ስምምነት ከተደረሰባቸው ጉዳዮች ውስጥም ግጭትን በዘላቂነት ማቆም፣ ሰብአዊ እርዳታን ያለ ገደብ ማድረስ፣ በሀገሪቱ ህገ መንግስት መሰረት ህግና ስርዓትን ማስከበር እንዲሁም የህወሓት ታጣቂዎችን ትጥቅ ማስፈታት የሚሉት ተጠቃሽ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአርባ ምንጭ ከተማ የሌማት ትሩፋት የተሰኘ ሀገር አቀፍ የእንስሳት ተዋጽኦ ልማት መርሃ ግብርን ማስጀመሪያ ላይ ንግግር አድርገው ነበር። ጠቅላይ ሚኒስትር አብይ በንግግራቸውም ጦርነትን አብዝተን እንጠላለን፣ እኛ የምንፈልገው ሰላምና ብልጽግናን ነው ያሉ ሲሆን መንግስታቸው ያገኘውን የሰላም ዕድል እንደሚቀበል ተናግረዋል። በደቡብ አፍሪካ የሰላም ድርድር የተገኘው ድል ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ድል የሚያስረግጥ የሰላም ድል ነው ሲሉም ጠቅሰዋል። ከተገኙት ዋና ዋና ድሎች መካከልም አንደኛው የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል ነው ያሉት ጠቅላይ ሚኒስትሩም። ሁለተኛው በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለው ጉዳይ ላይም ከስምምነት መደረሱን አንስተዋል። በህገወጥ መንገድ የተደረገ ምርጫ ተሰርዞ በህጋዊ እንዲተካ እንዲሁም ከአንዳንድ ቦታዎች ላይ ከወሰን ጋር ተያይዘው የሚነሱ ጥያቄዎች የሰው ሕይወትን ሳይነጥቁ በሰላም በድርድርና በሀገሪቱ ሕግ መሰረት እንዲፈቱ ከስምምነት መደረሱንም አውስተዋል። ጠቅላይ ሚኒስትሩ በንግግራቸው በደቡብ አፍሪካው ድርድር ኢትዮጵያ ያቀረበችው ሐሳብ 100% ተቀባይነት አግኝቷል ነው ያሉት። የተገኘው የሰላም ድል ለኢትዮጵያ ታላቅ እድል ስለሆነ መላው የኢትዮጵያ ዜጎች ትግራይንና የትግራይን ሕዝብ ለመገንባት እናም ወደ ቀደመ የሀገሩ ስሜት ለመመለስ አብረን እንቁም ሲሉም ጥሪ አቅርበዋል። የኢትዮጵያ ጀግንነት የሚረጋገጠው ካለን በላይ በመቀነስ የትግራይ ሕዝብን ማገዝ ስንችል ነው ያሉት ጠቅላይ ሚኒስትሩ ካለን አካፍለን በመስጠት ኢትዮጵያዊነት ምን እንደሆነ ለዓለም ሕዝብ ማሳየት ይገባልም ነው ያሉት። ጠቅላይ ሚኒስትሩ አክለውም ለመላው የትግራይ ሕዝብ ማስተላለፍ የምፈልገው መልእክት አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አሳልፎ መስጠት በዚህ ይብቃ ብለዋል። በሌላ የውጭ መረጃችን የሩሲያ ጦር ኮማንደሮች በኒውክሌር ጦር መሳሪያ አጠቃቀም ላይ መምከራቸው ተሰማ። ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ የሩሲያ ጦር ለቀናት ለሚቆይ ልዩ ዘመቻ ለማድረግ በሚል ወደ ዩክሬን ከገባ 8 ወራት አልፎታል። ይህ ጦርነት በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ሲሆን ከቅርብ ጊዜ ጀምሮ ደግሞ የኒውክሌር ጦር መሳሪያ ጥቃት ሊሰነዘር ይችላል የሚለው ጉዳይ ዋነኛ አጀንዳ ሆኗል። የአሜሪካ የስለላ ድርጅት ሲአይኤ ባወጣው መረጃ መሰረት የሩሲያ ጦር ኮማንደሮች የኒውክሌር ጦር መሳሪያ ጥቅም ላይ ስለማዋል መምከራቸውን አስታውቀዋል። ፕሬዝደንት ፑቲን አልተሳተፉበትም በተባለው በዚህ ውይይት ላይ የሞስኮ የጦር አዛዦች በዩክሬን ምድር የኒውክሌር ጦር መሳሪያ ስለመጠቀም እንደተወያዩ ነው የተዘገበው። የሩሲያ ጦር መሪዎች ከዩክሬን ጋር እያደረጉት ባለው ጦርነት ዙሪያ እንዴትና መቼ የኒውክሌር ጦር መሳሪያዎችን መጠቀም እንዳለባቸው ተወያይቷል ተብሏል።
የአሜሪካ ነጩ ቤተ መንግስት በበኩሉ ሩሲያ የኒውክሌር ጦር መሳሪያዎችን በዩክሬን ልትጠቀም ትችላለች በሚል ስጋት እንደገባው ከዚህ በፊት ገልጦ ነበር። ይሁንና አሁን ላይ በወጣው መረጃ ሩሲያ የኒውክሌር ጦር መሳሪያ በዩክሬን ለመጠቀም ስለማቀዷ ምንም አይነት መረጃ እንዳላገኘ አስታውቋል። ሩሲያ አሁን ላይ የኒውክሌር ጦር መሳሪያዋ ቀድሞ ከተቀመጠበት አለማንቀሳቀሷን ያስታወቀችው አሜሪካ በዩክሬንም ይህንን አውዳሚ የጦር መሳሪያ እንደምትጠቀም ፍንጭ አለማግኘቱን ገልጿል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዚህ በፊት እንዳሉት ሞስኮ የኒውክሌር የጦር መሳሪያዋን የምትጠቀመው ብሔራዊ የደህንነት አደጋ ከተደቀነባት ብቻ እንደሚሆን መናገራቸው ይታወሳል። በሌላ መረጃችን የቀድሞ የፓኪስታኑ መሪ ኢምራን ካህን በጥይት ተመቱ። የቀድሞ የፓኪስታን መሪ የነበሩት ኢምራን ካህን እርሳቸው በሚመሩት አፍጣም ምርጫ እንዲደረግ የሚጠይቅ ሰላማዊ ሰልፍ ላይ በጥይት ተመተው ወደ ሆስፒታል መወሰዳቸው ታውቋል። ሰልፉ ይደረግ የነበረው በኢስላማባድ ከተማ ነበር። ኢምራን ካህን አሜሪካን አምርረው የሚቃወሙ መሆናቸውና በሩሲያ ዩክሬን ጦርነት ጅማሮ ከሩሲያ መንግስት ጋር ወግኗል በሚል ምዕራባውያን ጥርስ ነክሰውባቸው በመጨረሻም በከባድ የተቃውሞ ንቅናቄ ከስልጣን መውረዳቸው ይታወሳል። ኢምራን ካህን ከፍተኛ ጉዳት እንደደረሰባቸውና የመትረፍ ዕድላቸውም እጅግ ዝቅተኛ መሆኑን ነው ሚዲያዎች የዘገቡት። በሌላ የመጨረሻ መረጃችን ሰላም የንግግር መክፈቻ፣ የኑሮ ቅመም፣ የሰው ልጆች ሕይወታዊ ሀብት ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በተደረሰው ስምምነት ደስታቸውን ገልጠዋል። ብፁዕነታቸው በመልእክታቸው ለእርቅና ለሰላም የምስራች ያደረሰንን አምላክ እናመሰግናለን ብለዋል። በሰላም መወለድ፣ በሰላም መኖር፣ በሰላም መሞት የሰው ልጆች የሚሹት ናፍቆት መሆኑንም ፓትርያርኩ ገልጠዋል። ሰላም የንግግር መክፈቻ፣ የኑሮ ቅመም፣ የሰው ልጆች ሕይወታዊ ሀብት ነው ብለዋል። ሰላም ለዚህች ዓለም አንድ ዓይን መሆኑንም ገልጠዋል። ሰላምን አክብሮ መኖር የሰውነት ግዴታ መሆኑንም ተናግረዋል። መሪ በዙፋኑ፣ ጳጳስ በመንበሩ፣ ዜጋ በሀገሩ፣ ገበሬ በምድሩ የሚኖረው ሰላም ሲሆን ነው ያሉት ቅዱስነታቸው የእግዚአብሔር ትልቅ በረከትም ሰላም ነው ሲሉ ገልጠዋል። ኢየሱስ ክርስቶስ ሞትን አሸንፎ በተነሳ ጊዜ የሰበከው ሰላም ነው ያሉት ቅዱስነታቸው ሰላም የኛ ከሆነች ደስታችንና የድካማችን ፍሬን እንበላለን ብለዋል። ጦርነት የሰሙ ጆሮቻችን ዛሬ ሰላምንና እርቅን በመስማታቸው ደስታችን ወደር የሌለው መሆኑን ለልጆቻችን እንገልጻለንም ነው ያሉት። ኢትዮጵያን ካስከፊ የጦርነት ታሪክ ለማውጣት እግዚአብሔር በሰጣት መልካም ዕድል የተፈጥሮና የሃይማኖት ሀብት እንድንታደግ ሰላምን መናፈቅና የሰላም መልእክተኞች መሆን እንደሚያስፈልግም አሳስበዋል። ሐሳብ የበላይ ሲሆን የጦር መሳሪያ የእርሻ መሳሪያ ወደ መሆን ይለወጣል ነው ያሉት። በተሰማው መልካም የምስራች መደሰታቸውንም ገልጠዋል። ኢትዮጵያውያን በሙሉ ሀገሩ የሁላችን ነውና ልንጠብቀው፣ አለመግባባታችንን በውይይት ልንፈታው፣ ቃላችንን ከመሬት ላይ አሳርፈን እርቁን እውነተኛ ልናደርገው ይገባልን ብለዋል። ወጣቶች ሲሞቱ ሳይሆን ተምረው ሲመረቁ፣ ተዋደው ጋብቻ ሲመሰርቱ ለማየት እንናፍቃለን ያሉት ቅዱስነታቸው የተዘጉ ደጆች ሁሉ በምህረት እንዲከፈቱ፣ የተጨነቁ ሁሉ ፀሐይ እንዲወጣላቸው በብርቱ እንሻለን ነው ያሉት። ለሰላም ለደከሙት ሁሉ ቅዱስነታቸው ምስጋና ማቅረባቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ያገኘነው መረጃ አመላክቷል። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች ለዚህ ሰዓት ከተለያዩ ታማኝ ምንጮች የደረሱን አሁናዊ ዘገባዎች እነዚህ ናቸው። ከቆይታ በኋላ በሌላ መረጃ እንመለሳለን። እስከዚያው ቸር እንቆይ። ድል ለኢትዮጵያ ይሁን።